አገራዊ ምክክር በተለያየ ጎራ የተሰለፉ የሀሳብ መሪዎችንና ቡድኖችን ወደ አንድ ጠረጴዛ በማምጣት በወሳኝ ጉዳዮች ላይ በመምከርና ተመሳሳይ አቋም በመያዝ እንደ ሀገር መዋቅራዊ ለውጥ ማምጫ መሳሪያ መሆኑን ጥናቶች ያመላክታሉ። አካታች ሀገራዊ ምክክር መሰረታዊ የሚባሉ ሀገራዊ ጉዳዮች ላይ በተለያየ ጎራ የተሰለፉ የፖለቲካና የሀሳብ መሪዎች እንዲሁም ሕዝቡ ተቀራራቢና ለሀገራዊ አንድነት ገንቢ የሆነ አቋም እንዲይዙ ለማድረግ አይነተኛ መንገድ ነው። በኢትዮጵያም በተለይም የፖለቲካና የሀሳብ መሪዎች እንዲሁም የህብረተሰብ ክፍሎች መካከል ልዩነት መፍታት ለሀገራዊ አንድነት መሰረት በመሆኑ አካታች ውይይት ለማድረግ ሀገራዊ የምክክር ኮሚሽን ተቋቁሞ ወደ ስራ ለመግባት በርካታ ሂደቶችን አልፏል።
እስካሁን የኢትዮጵያ ሀገራዊ ምክክር ሂደቶች ላይ ነበረ በጣም ትኩረት ያደረገው። በዋናነት ከመነሻው አራት ምዕራፎችን ይዞ ነው የተነሳው። የመጀመሪያው ቅድመ ዝግጅት የምንለው ነው። በተለይ በዚህ በቅድመ ዝግጅቱ ሌሎች ሀገሮች ያለፉበትን ሁኔታ ለማየት፣ በዋናነት ደግሞ ምናልባት የተሳካላቸው አሉ እንደነ ቱኒዚያ፣ እንደነ ደቡብ አፍሪካ፣ እንደነ ኬንያ፣ ያልተሳካላቸው ደግሞ አሉ እንደነ የመን፣ እንደዚሁም ሱዳን። እና ከነዚህ ከውድቀታቸውም ከስኬታቸውም ለሀገራችን የሚሆነው ነገር መማር ነበረብን። ሁለተኛው ምዕራፋችን ደግሞ ከዚህ ከቅድመ ዝግጅት ወደ ዝግጅት ነበረ። በዝግጅቱም ወቅት እንደዚሁ የሀገራችንን አውድ ማወቅ ነበረብን እና በሀገራችን አውድ በተለይ በክልሎች አካባቢ የሚካሄዱትን ስለ ነባር እውቀቶቻችን፣ ሀገር በቀል እውቀቶቻችን እንዴት አድርገን ሀገርን ለመገንባት፣ የሀገርን ገጽታ ለመቀየር፣ በተለይ ምክክርን ባህል ለማድረግ ምን ማድረግ እንዳለብን በስፋት በተለይ ሀገራችን ማወቅ ነበረብንና ወደ የክልሉ በመሄድ ኮሚሽኑንና ክልሉን የሚያገናኙ መኮንኖችን ማቋቋም ነበረብን። እሱም በተሳካ ሁኔታ አከናወን። አሁንም በዚህ በዝግጅቱ ወቅት ሁሉንም የኢትዮጵያ ክፍል፣ ሁሉንም ትግራይም አማራም ጭምር ማለታችን፣ ሁሉንም ደርሰን ሁሉም ጋር ተዋውቀን ሀገራችን ማወቅ ነበረብን። እሱን በተሳካ ሁኔታ አጠናቀናል። ነገር ግን ወደ ሶስተኛው ምዕራፍ ማለትም ወደ ሂደት ስንገባ፣ ያውም ሂደት ብለን ስንል ምክክሩን እንዴት እናካሂድ፣ ኢትዮጵያ ውስጥ ለነበሩ ችግሮቻችን መፍትሄ እንዲሆን መጀመሪያ ምንድነው ምክንያቱ የሚለውን ከህዝቡ መስማት ስለነበረብን አካሄዳችን አብዛኛው ከታች ወደ ላይ፣ ከዚያም of course ከላይም ወደ ታች፣ ማለትም ከምሁራንም ከልሂቃንም፣ ከዛ ከጎንም አለ ሶስት፣ ማለትም ከምርምር ግብአትም ከሚዲያም ከእናንተ የምናገኝበት አለና በተለይ በዚህ በሂደቱ ውስጥ ሰፋ ያሉ ስራዎችን መስራት ነበረብን። በጣም ብዙ ጊዜ የወሰደብን በዝግጅቱና በሂደቱ ላይ ነው እና አራተኛው ትግበራ ብለን የምንለው ነው። እነዚህ የመጡትን አጀንዳ በመሰብሰብ ከዚያም እንዲፈጸሙ ወደ ሾመን ወደ የህዝብ ተወካዮች ምክር ቤት ማቅረብ፣ ወደ አስፈጻሚዎች ማቅረብ ነበረብን። እነዚህን ስራዎች ለመስራት በእነዚህ በአራት ምዕራፎች ማለትም በዝግጅት፣ በቅድመ ዝግጅት፣ ዝግጅት፣ ሂደትና ትግበራ ላይ እነዚህን ተንተርሰን እስካሁን ድረስ እንሰራ ነበረ።
አገራዊ ምክክር የተለያዩ ሀሳቦችና አመለካከቶች የሚንጸባረቁበት መድረክ ነው። በአገራዊ ምክክር ላይ የተጻፉ አብዛኞቹ ሰነዶች ትኩረት ሰጥተው እንደሚያመላክቱት ችግሮችን በውይይት በመፍታት መሰረታዊ ለውጥ ሊመጣ የሚችለው ማህበረሰቡን ያሳተፈ ከሆነ ብቻ ነው። የአካታችነት ደረጃ የተለያዩ የፖለቲካ ተዋናዮች፣ የሀሳብ መሪዎች፣ የማህበረሰብ አንቂዎች፣ የማህበረሰብ መሪዎች እንዲሁም የማህበረሰብ ክፍሎች መካተታቸውን ቅሬታን በመፍታትና ተስፋቸውን እውን በማድረግ ሀገራዊ ምክክር አስፈላጊና ተገቢ መሆኑን እንዲረዱ እድል ይሰጣል። ወጣቶች፣ ሴቶች፣ በተለያየ ምክንያት ከፖለቲካ ተሳትፎ የተገለሉ የማህበረሰብ ክፍሎችን በሂደቱ ማሳተፍና ሀሳባቸውን ማካተት ተገቢ ነው።
የተሳታፊ ልየታ አሁን ሁሉም የኢትዮጵያ ክፍሎች በሚያስብል ደረጃ ከትግራይና ከአማራ በቀር በሁሉም በሚያስብል ደረጃ ስራዎች ወይ በሙሉ ተጠናቋል ወይ በከፊል ተጠናቋል። በሙሉ የተጠናቀቀባቸው እስከ ሰባት ክልሎች አሉ። ስምንተኛው እና ሁለት ከተማ ማስተዳደሮች አዲስ አበባም ድሬዳዋ ማለት ነው። ከዛ ደግሞ በከፊል የተጠናቀቀው ኦሮሚያ ውስጥ ነው። ኦሮሚያ በከፊል ተጠናቋል። በተለይ የዩኒቨርሲቲ ምሁራን፣ ሃይማኖት መሪዎች፣ አባገዳዎች፣ ሲቪክ ማህበራት እና የተፎካካሪ የፖለቲካ ፓርቲ አባላት የሚጫወቱትን ሚና እዚህ ላይ በሚዲያም ላይ ለማድነቅ እፈልጋለሁ በጣም። ምክንያቱም በቋንቋው፣ ምክንያቱም አንዱ የሀገራዊ ምክክር መሰረት የሚያደርገው ሀገር በቀል የህዝብን እምነት ነው።
ቋንቋውን ነው፣ ስነ ልቦናውን ነው። እና ለችግሮቻችን መነሻ የሚሆኑትን ህዝቡ በቋንቋው መናገር አለበት፣ ከልቡም ከአእምሮም። ሀገራዊ ምክክር ልብንም አእምሮንም አንድ ላይ እነዚህ ሶስት ፎርሙላዎች፣ ሶስት H የምንላቸው head፣ heart፣ hand ሶስቱም አንድ ላይ የሚያመጣ ነው። እና እንዲሁ ከላይ ብቻ የሚሄድ እኔ ያልኩትን በል ብቻ የአእምሮ ብቻ አይደለም፣ የስሜትም ጭምር የልብም ጭምር ፍቅርም ሐዘንም ሁሉ የሚገለጥበት ስለሆነ ቋንቋው በውስጡ መኖር አለበት፣ ባህሉ በውስጡ መኖር አለበት። እና ይህንን በሚገባ የሚችሉትን ከማህበረሰቡ መርጠን እዚያው የወሰንናቸው በእነሱ አማካይነት ነው። ተባባሪ ልየታውም እንደገና ደግሞ ተሳታፊ ልየታም እየተከናወነ ያለው። በሁሉም ቦታ ኢትዮጵያ አገሬ ናት፣ የኢትዮጵያ ጉዳይ የኔ ጉዳይ ነው ብሎ የሚናገሩ የአገሪቱ ዜጎችን በሙሉ የማነጋገር በተሳታፊዎች አማካይነት፣ በተወካዮቻቸው አማካይነት፣ ይችን አሰምራለሁ፣ ተወካዮቻቸው አማካይነት ሀሳባቸውም ጭምር እንዲወከል ለማድረግ፣ አመለካከታቸውም እንዲወከል፣ ሃይማኖታቸውም እምነታቸውም እንዲወከል ለማድረግ የምናደርገውን ጥረት እስካሁን በተሳካ ሁኔታ በማከናወን ላይ እንገኛለን።
ዋናው የዚህ የኢትዮጵያ ሀገራዊ ምክክር ሂደት የሚነሳው ከወረዳዎች ነው። ስለዚህ እነኚህ የህዝብ ተሳትፎ ውስጥ ወረዳዎች ትልቁንና ቤዙን ወይም መሰረቱን የሚይዙ ይሆናሉ። በቀጣይነት ተቋማትና ማህበራት ትልቁን ድርሻ ይዛሉ። ተቋማትና ማህበራት በክልል ደረጃ የሚገኙ እና በፌዴራልና በውጭ የሚገኙ ኢትዮጵያውያን ወገኖቻችንን የሚያጠቃልል ይሆናል። ሶስተኛው እነኚህ የመንግስት ሶስቱ ፒላሮች የሚባሉት ህግ አውጪው፣ ህግ ተርጓሚውና ህግ ፈጻሚው፣ እነኚህ ደግሞ በየደረጃው ከክልሉ ጀምሮ እስከ ፌዴራል ደረጃ ድረስ የሚጠቃለሉ ይሆናሉ። እና በመጨረሻም ፖለቲካ ፓርቲዎች በአሁኑ ሰዓት በመጀመሪያ ላይ 53 ፖለቲካ ፓርቲዎች በአሁኑ ሰዓት ወደ 60 ገደማ ደርሰዋል። እነኚህ ፖለቲካ ፓርቲዎች በክልል የተደራጁና በፌዴራል ደረጃ ያሉት በሙሉ እነኚህ በዚህ በምክክር ሂደት ውስጥ ትልልቅ ቦታ የሚኖሯቸው ይሆናሉ።
አገራዊ ምክክር ሰፊ እንቅስቃሴን የሚይዝ ሲሆን ከከፍተኛ ድርድሮች ጀምሮ በማህበረሰብ ዘንድ የሚፈጸሙ ሽምግልናዎችን ሊያካትት ይችላል። ተግባራዊ ሊደረግ የሚችልና ለችግሮች ሰላማዊ መፍትሄ ማምጣትን ዓላማው አድርጎ የሚካሄድ ነው። ለግጭት ምክንያት የሚሆኑ ጉዳዮችን ዘላቂ መፍትሄ መስጠት፣ አገራዊ መግባባት መፍጠርና የጋራ ዓላማ ለወደፊት ማስቀመጥ ከሀገራዊ ውይይት ዝርዝር ዓላማዎች ውስጥ ናቸው።
የሀገራዊ ምክክር ሂደት የህዝብ ተወካዮች ምክር ቤት ቆጥሮ በሰጠን አዋጅ በአዋጅ የተሰጠንን ስራዎችና ተግባራትን በሙሉ የሚያጠቃልል ነው የሚሆነው። ይህ አዋጅ በሚገርም መልኩ በዋናነት አካታችነት፣ አሳታፊነትና ተአማኒነት ላይ የተመረኮዘ እንደመሆኑ መጠን በሌሎች ሀገሮች ከአፍጋኒስታን ጀምሮ እስከ ዛምቢያ ድረስ የተካሄዱትን የሀገራዊ ምክክር ሂደቶችን ስንገመግም በየትኛውም ሀገር በእንደዚህ አይነት ተቆጥሮ የተሰጠ ስራና ተግባራት አላጋጠሙንም። ስለዚህ በተለይ አካታችና አሳታፊ መሆኑ እና በተአማኒነት መሰራት እንዳለበት በአዋጁ ላይ በትክክል መቀመጡ ከፍተኛ ኃላፊነትን የሚሰጥ ሆኖ አግኝተነዋል።
በኢትዮጵያ በተለያዩ የፖለቲካና የሀሳብ መሪዎች እንዲሁም የህብረተሰብ ክፍሎች መካከል እጅግ መሰረታዊ በሆኑ ሀገራዊ ጉዳዮች ላይ ሰፊ የሆነ የሀሳብ ልዩነት፣ አለመግባባትና ተቃርኖ የሚታይ በመሆኑ ሰፊ ሀገራዊ የህዝብ ምክክሮችን አካታች በሆነ መንገድ በማካሄድ ሀገራዊ መግባባት መፍጠር አስፈላጊ መሆኑን በኢትዮጵያ ሀገራዊ የምክክር ኮሚሽን ማቋቋሚያ አዋጅ ላይ ተደንግጓል።
ምናልባትም አገራዊ ምክክር በሀገራችን ለማከናወን በታሪካችንም የመጀመሪያው አዋጅ እንዲሁም የመጀመሪያው ስራም ጭምር ሊሆን ይችላል። እጅግ ወቅታዊ የሆነ ጉዳይም ስለሆነ ከዚህ በመነሳት የዚህን አዋጅ ወይም ምክክሩ አስፈላጊነትን በምናይበት ጊዜ በሀገራችን የሀገራችን ሕዝቦች ለዘመናት በጋራ የገነቧቸው እሴቶች አሏቸው። ትልቅ ታሪክ ያለው ሀገርና ሕዝብ ነው። ሕዝቡ ደግሞ እምነትም ያለው ሕዝብ ነው። ስለዚህ ይሄ ሕዝብ በተለያዩ ጊዜ የሚነሱ ፈታኝ ሁኔታዎችን በሙሉ በአንድነት በመቆም፣ በጽናት በመቆም ሲሻገር የመጣ ህዝብ ነው። ይሄ እንደተጠበቀ ሆኖ በሀገራችን በርካታ ልዩነቶች ይንጸባረቃሉ። በተለያዩ ጉዳዮች ላይ ይንጸባረቃሉ። ከታሪካችን ጋር የሚያያዙ፣ ህገ መንግስታችን አሁን ከምንመራበት ህገ መንግስታችን ጋር በተያያዘ፣ አጠቃላይ ከሀገራዊ የፌዴራል ስርዓቱ ጋር በተያያዘ በርካታ ጥያቄዎች ይነሳሉ። ስለዚህ ህዝባችን መክሮ በጉዳዮች ላይ ራሱ ጉዳዮችን አንስቶ ዋና ዋና ጉዳዮችን ለይቶ አሁን የመጣውን ይህን አንድነት የበለጠ የሚያጎለብት፣ በቀጣይ ሊያጋጥሙ የሚችሉ ፈተናዎችን ሁሉ ማለፍ የሚያስችል፣ የሀገራችን ብልጽግና እውን ለማድረግ በተፋጠነ ሁኔታ ለማሳካት የሚያስችል እንቅስቃሴ ለማድረግ በአጠረ ጊዜ ውስጥ ሁሉ ነገሮች መልክ እያስያዙ ለመሄድ እንዲያስችል እና እንዲሁም ቅድመ አያቶቻችን፣ አያቶቻችን፣ አባቶቻችን በመሰረቱት መሰረት ላይ ሆነን፣ እነሱ በገነቡት እሴት ላይ ሆነን ሀገራችን እዚህ ደርሳለች እና በዚህ አይነት ሁኔታ ውስጥ በጽናት መቆም ችለናል። አሁን ከዚህ በኋላ ለሚኖረው ትውልድ፣ ለሚመጣው ትውልድ ደግሞ የተሻለ ጥሩ መሰረት አስቀምጦ መሄድ ያስፈልጋል። ይህን ለማድረግ እዛም እዚህም የሚነሱ፣ ከፍ ባለ ሁኔታም የሚነሱ የልዩነት አጀንዳዎችን መክሮ መልክ ማስያዝ፣ ተስማምቶ መልክ ማስያዝ፣ በአሰራርም በሕግም እያደረጉ መሄድ በጣም ይጠይቃል።
ኢትዮጵያውያን ልዩነቶች ላይ በጠረጴዛ ዙሪያ በመምከርና የጋራ አቋም በመያዝ በአገራዊ ምክክሩ ዘላቂ መፍትሄ ያመጣሉ ተብሎም ይጠበቃል። ችግሯን በውይይት በመፍታት የበለጸገች፣ ያደገች፣ ለዜጎች የምትመችና ለሌሎች ሀገሮች ታሪክ በምሳሌነት የምትጠቀስ ኢትዮጵያን እውን ለማድረግ በወሳኝ አገራዊ ጉዳዮች ላይ ተቀራርቦ የመስራት ባህልን ለማጎልበት አገራዊ የሕዝብ ምክክሮችን አካታች በሆነ መንገድ በማካሄድ ሀገራዊ መግባባት መፍጠር በይደር የሚቆይ ጉዳይ መሆን የለበትም።